ሰላም ነው። ምን እየሰሩ ነው?
የሚያጸዳውልሽ ነው።
እሺ።
ዛሬ ቢያንስ ሚስቶቻችንን እናግዝ እስኪ ባሎች አንዳንዴ።
እውነት ነው፣ እውነት ነው፣ እውነት ነው።
እኛ ካላገዝናችሁ
እና ዛሬ ምን ልታግዘኝ ነው? በምን ልታግዘኝ ነው ዛሬ?
ሙሉ ዛሬ ስራሽን አግዝሻለሁ እንግዲህ።
አሀ፣ እስካሁን እኮ ነው የነበርኩ ስሰራ የነበረው።
እና አሁንማ ያው አብሲት ማቅጠን ከሆነ አቀጥናለሁ፣ መጋገርም ከሆነ ጋግራለሁ።
አብሲት አይቀጠንም ሲጀመር። በመጀመሪያ ግን ቤተሰቦቻችን ሰላም በላቸው።
እሺ፣ okay።
ሰላም።
ሰላም ውዶች፣ እንዴት ናችሁ?
ደህና ናችሁ?
ያው ወንድም እና እህታችሁ አሹና ልዱ ነን።
አሹና ልዱ ነን።
ዛሬ ከቆይታ በኋላ ተመልሰናል። እስቲ እኔ ደግሞ ሚስቴን ላግዝ ብዬ የአቅሜን አብሲት
ከመሸ ይኸውላችሁ
አብሲት ሲጣል ግን አንቺ በደንብ አይቻልም
ከሰራው በኋላ ካላገዝኩሽ ምናምን እያለ ነው እንግዲህ ባየው።
ማለትም ያው ያለቀበት ገባ ብለን ቢያንስ ተፍተፍ ብለን።
እሺ፣ ምንድን ነው
ላግዝሽ ምንም ይሄን አሁን ሁሉንም ነገር ዛሬ በጋግር እንደውም ደስ ይለኛል ሁላ።
ማርያም።
ግን ይሄ ለካ ይጣላል ነው አብሲት።
አብሲት ይጣላል ነው የሚባለው። የምር ልትጋግር ነው?
አሁን ጋግራለሁ። ምን ችግር አለ? ያደግንበት ነው።
እውነት።
እውነት ለጋግር።
እሺ፣ አሁን ለማንኛውም
ካበላሸውስ? ምንም አይደብርሽማ?
ማበላሸትማ የለብህም። እኔ እንዴ ስታበላሽ ዝም ብዬ ላይ ነው እንዴ?
የምር?
እውነት ማበላሸት የሚባል ነገር የለም ሲጀመር።
እሺ፣
እንዳይበላሽበት ጥንቃቄ አድርግ። አሁን ይሄ መጓጎል የለበትም። አዎ፣ መጓጎል የለበትም። አሁን ውሃውንም ፈልቶልሃል።
ውሃውን መፍላት የለበትም።
ውሃውማ መፍላት አለበት።
በነገራችን ላይ እውነት የመጀመሪያ ጊዜ ስታቀጥኝ ራሱ አይቼሽ አላውቅም። እንደዚህ መጥቼ እኮ አጠገብሽ ታውቂያለሽ።
ለምንድን ነው ግን፣ ለምንድን ነው ባሎች የእኛን የሴቶችን ስራ እንትን ማትሉት?
እውነት ገረመኝ።
ትኩረት ሰጥታችሁ ማታዩ?
እንደዚህ እንዴት ነው የምታቀጥኚው እንኳን ብዬ አይቼ አላውቅም። አሁን እኔ የሚመስለኝ ልክ እንደ ሙቅ ድስት ውስጥ የሚደረግ ነው። ሙቅም ቢሆን እንደዚህ ነው።
ዛሬ ጉዱን ልናይ ነው።
አይ፣ ሙቅም ቢሆን እንደዚህ ነው የሚደረገው።
ሙቅም ቢሆን እንደዚህ የሚደረገው ነው። እኔ አሁን ስወልድ አንተ ነው
ሙቅ ሙቅልሻለሁ። እንዴ አያሳስብሽም።
የመጀመሪያ ልጄ አይ፣ ገንፎ ቢሆን ማገንፋት ግድ ነው።
የገንፎ ነገር ነው።
ገንፎም ቢሆን ማገንፋት ግድ ነው። ግን ስታሞቅልኝ አሁን እንደዚህ አድርገህ ሳይጓጉል ምናምን ነው መሆን ያለበት።
ሙቅ ሳሞቅ የሚጓጉለው ነገር አለ እንዴ?
አዎ።
ለምንድን ነው? አመታትሽ መታ መታ ማድረግ አለብሽ።
እንደዚህ አዎ፣ በቃ በደንብ አዎ፣ ማማሰል አለበት እንዳይጓጉልብህ በደንብ እንደዚህ
ልክ ታታ ግን የምር እኔ ልብ ብዬ ለማየት የራሱ ገረመኝ።
ወደ ስራ።
ጨምር ሁሉንም።
እ? እና
ወደ ቤተሰቦቻችን እንግዲህ አሹና ልዱነን ከ kitchen ነው፣ ዛሬ kitchen ነው ያለ ነው።
ወደ ስራ፣ ወደ ስራ።
ወደ ማቅጠን ምንድን ነው? አሁን በቆሎ ነው።
ቀስ በል። ወይኔ እስቲ።
ቀላል መቃጠል።
አሁን ይችን ነካው ብለህ ነው ምናምን የምትለው፣ እንዲህ ነው ልክ እኛ የምንሆነው። ለማንኛውም በደንብ አማስል አማስል አማስል።
አንተ ሴቶች እናቴ ፍም ይዛችሁ እኮ እንትን ላይ ዕጣን ማጨሻ ላይ ብድግ እያደረጋችሁ የምታስቀምጡ ሰው ናቸው።
ዛሬ ግን ለምንድን ነው እንደዚህ እኔን ለማገዝ ያነሳሳ ምክንያት ምንድን ነው?
ያው የኔ ውድ ሚስት አንዳንድ ጊዜ እኮ
ለምን ተነሳሳ? መጠየቅ አለብኝ አይደል? አዎ። ለምን ተነሳሳክ?
አንዳንዴ የሆነ በጣም ችላ የምንለው ነገር አለ።
እሺ።
አሁን ለምሳሌ እኔ አብሲት ስታቀጥኝ አይቼሽ ራሱ አብሲቱ ጋር መጥቼ እንዲህ አይቼው አላውቅም። ከተጋባን ግን ያው አራተኛ ዓመታችን እየመጣ ነው።
እውነት ነው።
ግን በጣም በራሴ አፈርኩ። እንዲህ ሲቀጠን እንኳን እንደዚህ ድስቱ ላይ እንኳን አይቼም አላውቅም። ማለትም ያው ማወቅ አለብኝ። እንዲህ እንኳን ስትጋግሪ እኮ አይሻለሁ።
ስትጋግርማ ታየኛለህ፣ ግን ሳቀጥን አብሲት ስጥል ምናምን አታየኝም።
አይቼሽ አላውቅም። ማለትም አንድ ቤት ውስጥ አልነበርንም እኔ
እኮ እሱ ነገር እሱ ሀሳብ እንዴት መጣልህ ነው ዋናው ነገር።
አይ ማለት እንትን ነው በቃ ለምንድን ነው እስቲ ቢያንስ በቃ ሚስቴን ላስደስታት ዛሬ ብዬ ነው ይወድ ማለትም አይቼ ማለትም ዝም ሁሌ ማልፈውን ነገር እስቲ ዛሬ በነገራችን ላይ ቤት እንደዛ ስላቸው እኮ ልጅ ሆነን ምናምን ላግዛችሁ ምናምን እል ነበር ልጅ ሆኜ።
ትኩረት ልስጣት።
ግን እሺ አይሉኝም። ያው እህት ካለ ቤት ውስጥ እኮ ብዙም ጊዜ ስራ እህት ናት የምትሰራ። እና አሁን ደግሞ እስቲ ዛሬ ለሚስቴ እህት ልሁናት።
ብዬ።
በጣም
አብሲቴን አብሲቴን በእናትሽ ሳቢ። እና ለዛ ነው የኔ ፍቅር።
አመሰግናለሁ በጣም፣ ግን ምንም ነገር እንዲበላሽ አልፈልግም።
አይበላሽም፣ አይበላሽም፣ ማማሰል ነው።
አጠገብክ ሆንኩ። አዎ።
ኧረ ይሄ ነገር
አንድ ገንፍላትና ወየውልህ። ራስን አብሲት ልጣል ምናምን ያልከው።
ስለት ወደ መሬት።
እሺ።
ላግዝ ባልኩ እንተከተከች ነው፣ ታቃጥላለች ደግሞ ያው።
ለምን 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 ስህተት ሰራ ከሆነ እዚህ ጋር?
እፍ አላልኩም። አዎ።
እፋ አምጣ በቃ፣ ዞር በል ዞር በል ዞር በል። ኢየሱስ።
ይሄን ያህል እንግዲህ ያገዘ ነው ትልቅ ነገር ነው ማገዝ በራሱ። ውድ ቤተሰቦቻችን subscribe ያደረጋችሁ ነገር ጎበዝ። አረ እንደ አዲስ ልንመጣ ነው። በቃ ያው ወደ እናንተ subscribe አድርጉን። ያላደረጋችሁ ደግሞ ወደ እናንተ ለመምጣትም ዝግጅት እያደረግን ነው። አበረታቱ። ዛሬ አብረን እንጀራ እንጋግራለን። እስኪ
እንጀራም ከተጋግራለህ አብሴቶች አይደለ?
አዎ እንጀራ እንጋግራለን። እንግዲህ ደስ ይላታል። ያው ደስታ ላይ ናት ሚስትኛ፣ እየሳቀች ነው። መቼም ጀርባዋን ሰጥታ አግዛታለሁ።
አይ እሺ አርከፍክፍበት።
አንተ ስላለህ ነው። ቤት ውስጥ mother ሲጋግሩ በእንጨት ሲጋግሩ ማለት ነው።
በእንጨት እኮ ጋግሬያለሁ እኔ።
አይ እኔ የተወሰነ
እኔ እኮ በእንጨት ነው የለመድኩት እንጀራ መጋገር።
አይደል? አይ እኔ የተወሰነ ጊዜ በእንጨት mother ሲጋግሩ አግዛቸው ነበረ። በእንጨት ሁሉ ጋግሬያለሁ። አንዴ ነው ሁለቴ፣ አንድ ሁለቴ ምናምን በእንጨት ጋግሬያለሁ። ትንሽ በጣም ከባድ ነው የእንጨቱ።
እንዴት?
ሙሉ ሙሉ ነው ያወጣሁት በነገራችን ላይ ሙሉ እንጀራ ማለት ነው።
እ ምን እንዴት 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 እንዴት?
በቃ mother የሆነ ቀን እንትን ብላ ቤት አልነበረች።
እሺ።
ጋግረህ ጠብቀኝ ብላ በእንጨት እንጨት አቀጣጥዬ
ያልሰማሁት እስካሁን። እሺ።
እንጨት አቀጣጥዬ በቃ እንደውም ለቅሜ ሁላ ይመስለኝ ነበር መሰለኝ እንጨት ለቅማ።
እንጨት ለቅማ ወተህ ከዛ እንትን አስምተህ ምናምን ጠብቃት።
በእንጨት ጋግሬ እንጂ ሙሉን እንጀራ ጨርሼ።
ውሸት የሌለ ታሪክ። በስመ አብ፣ አንተ ውሸት ምን ያደርግልሃል በዚህ ጊዜ?
ማመን ልታምኚ ነው እንዴ?
ውሃ ላምጣልህ አድርጎ።
ዘይቱ ደግሞ አሪፍ ዘይት።
አንተ ስነ ስርዓት አባት።
ለእንጀራው ወዝ እኮ ነው። በነገራችን ላይ አንድ ጊዜ sister ያጋጠማት በሊን ያጋጠማትን ነገር ትችላለህ። እውነተኛ ታሪክ ነው፣ ገጠመኝ ነው።
እሱ ንገራቸው።
አጋዧ የ sister አጋዥ ወይም ደግሞ እንደ ልጇ ቤት ውስጥ እንጀራ አጋጣሚ ውሃ መሰላትና ሊጡን ስታቀጠን ሊጥ ውስጥ ወተት ጨመረችበት። የህፃኗ የልጇ ወተት ነበር እና sister ከዛ እስኪ ምሳ ስጪን ምናምን ስንላት ምን ብትለን ጥሩ ነው? እንጀራው የጾም ነው አይደለም?
እንጀራው የፍስክ ነው።
የፍስክ ነው እንጀራ የፍስክ ነው እንዴ? ምን ማለት ነው እንዴ? እንጀራ አይደለም normal። ከዛ ነገረችን እና በጣም ስቀናል፣ ስቀን አሳልፈነዋል።
እሺ።
ያው በስተት ነው።
እጅህን ታጠብ።
ለመጀመሪያ ጊዜ ባልየው ለሚስትየው ሊያቀጥን።
ትንሽ ለማጎብጎብ ያክል ቶሎ እንትን እንዲልልህ።
ማጎብጎብ ስትይ?
ማጎብጎቢያ ትንሽ ዱቄት እንጨምራለን።
ምንድን ነው ማጎብጎብ? አጎብዳጅ ነገር ነው ስትዩ ነው። ጤፉን ያጎበድዳል እንዴ ጤፉ?
ማጎብጎብ።
ምንድን ነው ጤፉ?
ስለዚህ አሁን አንተ ትለውሰዋለህ ማለት ነው።
አሃ ጄኒ ከትቼ ነው።
እንዲህ መክተት፣ አዎ ትከተዋለህ፣ ግን እንዴት ነው ሙሉ እንዳትጠቀም አዎ፣ እዚሁ ላይ ምናምን።
ጫፍ እዚሁ። ወደ ውስጥ ወደ ታች ልውረድ።
አዎ፣ ለኩሰው በደንብ ሁሉንም አዳርሰው።
እንጂ ሲግባ ሙሉ?
ሙሉ አይግባ፣ ግን አዳርሰው። ሙሉ ሳይገባ ማዳረስ
ይቻላል። አምላኬ።
ለምንድን ለመታጠብ የምትቸኩለው? እንደዚህ አድርገህ
እጠብቅሻለሁ እንጂ አሁን እንዲህ እየመጣሁ ነው ምናምን ብለሽ እንደዚህ አብሲት ጣለና ጠብቀኝ እጄ እንደዚህ አድርጌ እጠብቅሻለሁ።
ጠብቀኝ። ከዛ ስመጣ መጋገር ነው ማለት ነው።
እንዳይለምድብሽ እንጂ አብሲት ጣለልኝ እየደወልሽ አባት አብሲት አልጠህ ጠብቀኝ፣ ይደክመኛል ዛሬ መጋገሬንም እንጀራ ስትጋግረዋለህ
አልልም።
እንዳትዪ። እና ውድ ቤተሰቦች ዛሬ እንግዲህ ሚስቴን በማገዝ ላይ ነኝ። እንዴት ነው ልቀጥልበት ይህንን ነገር ወይስ ነው ባህሪዋን እያየን ባህሪዋን እያየ የምትሉም በቃ ትደብራለህ የምትሉም ጻፉ comment ላይ። እንዴት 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 ይህንን ነገር ታደርጋለህ የምትሉም ካላችሁ ጻፉ። በርታ፣ አግዛት፣ ሚስት እናት ናት፣ እህት ናት ምናምን የምትሉ ደግሞ እናንተም አበረታቱንና ከዚህ በኋላ ያው አግዛታለሁ ማለት ነው አይደል? እየተጋገዝን ህይወት ይቀጥላል ማለት ነው። እንጋግራለን እንጀራውን አብራችሁ ሁኑ። ለማንኛውም እንጀራዬንም ቆንጆ እንጀራዬንም ታዩታላችሁ። አይናማ የሆነ እንጀራ ነው እውነት። ጋግርላችኋለሁ። ትኩስ እንጀራ ማበላችኋለሁ። የኔን አብራችሁ ነው።
ከአሁኑ ደከመህ እንዴ? ቁጭ አልክ?
እንቅልፌ መጣ።
እንግዲህ ቃልህን አታጥፍም መቼም ትጋግራለህ።
አዎ።
ደግሞ ሳትከድ ነው እንዴ የምትሄደው አንተ? ቆይ እንዴት ነው የማይከደን?
ይከደናል እንዴ?
እኮ ሳይከደን ታዲያ እንዴት ነው ኩፍ የሚለው? በጣም ታሳዝናለህ በእውነት።
አጋጣሚ ነው። እንዳይደብረው ብዬ ነው።
አባት ምጣዱ ሰማ?
አዎ ሰምቷል።
ይኸው ሽቴ ኪሎ ሻሽ ኪሎ መጋገር ብቻ ነው የሚጠብቀው።
ትቀልጃለሽ እንዴ?
የምሬን።
እሺ እንዴ። አይ እንዴ ቀልድ አቁሚ።
እየቀለድኩ አይደለም እንዴ? ልትጋግር እኔ ለብሻ እንዴ ሻሽ አስሬ ልብስህ ይበላሻል።
እኔ አልለብስም እንዴ? ምን ችግር አለው? ምን ይሆናል?
ይበላሻል ልብስህ።
ምንም አይሆንም።
የምር ይበላሻል።
ኧረ በእናትሽማ እንዴ።
ይልበስ አይልበስ comment ላይ ጻፉልኝ።
ጭራሽ
የምሬን ነው።
ላግዝሽ
ግን አንዴ እኮ ነው የምትሞክረው አይደል? እኔም እኮ ለሙከራ ነው ማይክ። አንተም እኮ ሙሉን እንጀራ አትጋግርልኝም አይደል? ስለዚህ ለመጋገር ግዴታ ምን ያስፈልጋል መሰለህ አባት? ሻሽና
ኧረ እጅ ነው የሚያበቃ ማሽከርከር እኮ ነው። ልብስ ምንድን ነው የሚሰራው? ለመፎገር ነው። እኔ ሴት አስመስለሽ እኔን ጫዎችብኝ ነዋ።
የምር አይደለም። ዳይ ዳይ ወደ
የምር
የምር ልበስ ልበስ።
እናግዝ ባልን
ልብስ ይበላሻል ብዬ ነው እኔ ለአንተ ብዬ ነው። በዛ ላይ ደግሞ ሽቲና ሻሽ ስታደርግ እኮ በጣም ነው የሚያምረው።
አትቆይ።
ምንድን ነው መጫወቻ ነው። ወንድ ልጅ እንትን አለ፣ ግፍ አለ ወንድ።
በቃ አሁን በደንብ ተጋግራለህ ማለት ነው። እሺ ቀጥል። ያዝ እንግዲህ።
ኧረ normal ነው። እኛ ስንት ዘመን እኮ ስንት ዘመን የጋገርነውን እንትን እንጀራ ይችላል። ጎበዝ እንግዲህ ያው ሊታይ ነው እንግዲህ እሱ ቅዱስ አሐዱ አምላክ አሜን ብለን እንጀምራለን። እጄን ለቀቅ ታደርጊያለሽ። በነገራችን ላይ እጅሽን ለቀቅ።
Wow my God አሪፍ። አሁን የእንትን ያለቻትን ቦታ ትንሽ ትንሽ ጠብጠብ ማድረግ ብቻ፣ ትንሽ ትንሽ። የኔ ውድ የኔ ጎበዝ፣ ወይኔ ታድዬ በቃ አሁን ይጋገርልኝ ነው ከዚህ በኋላ እንጀራ። በጣም።
አሁን ይሄ እንደውም አንቺ ያስደነገጥሽ ስለሆነ እንጂ በደንብ በስርዓቱ ነው የምጋግረው። ይገርምሻል።
ግን ምንድነው ትንሽ ሾለል ነገር አለች፣ ግን normal normal ነው።
አሞላላ የኔን አናት መሰለች።
የኔ ውድ የኔ ጎበዝ የኔ ጎበዝ።
ደስ አለሽ?
በጣም።
እውነት ግን እንደዚህ የምችል አይመስልሽም? ይሄ ራሱ ተገርምሻል በዚህ?
እንዴ በጣም። በቃ በቃ እኔ ክርንልሃለሁ። እኔ ስጠኝ። የኔ ውድ የኔ ጎበዝ።
ዛሬ እንግዲህ ያው ሚስታችንን ለማገዝ ያው ሻሹንም ድሪያውንም ሺቲውንም አድርገን ገብተንበታል።
ቀስ በል guys።
ቆንጆ እንጀራ ነች። እውነት።
አንተ የምታወጣው እሺ።
እንዴ ይህችን እናደርጋታለን ይዘን ቆንጆ እንጀራ አያችሁ። ያው
ማርያም አንደኛ።
እንግዲህ ይሄን ይመስላል።
አመሰግናለሁ የኔ ውድ።
ስለዚህ ይጋግራል ማለት ነው። ይጋገራል እንግዲህ ወልዳ ወይም የሆነ ነገር ሆነም ቤት ስትሆን እንጀራ ጋጋሪ ያለ ማለት ነው። በቃ እወድሻለሁ፣ አፈቅርሻለሁ።
አመሰግናለሁ። ደርሷል። እራታችን።
እራታችን ደርሷል። ስለዚህ የጋገርኩት የኔን እንጀራ ነው ማበላት።
እውነት ነው።
ለመጀመሪያ ጊዜ የኔን እንጀራ ስትበይ ምን ሊሰማሽ?
በጣም ትልቅ ደስታ ነው። እግዚአብሔር ያቆየህ ይባርክህ። ጥሩ እጅ ሙያ እንደዚህ ይስጥህ። እግዚአብሔር ያቆይልኝ። እወድሃለሁ በጣም። እሺ ተመልካቾቻችንን ቻው እንበላቸዋለን።
አዎ። ለዛሬ የነበረን ቆይታ ይሄንን ይመስል ነበረ። ቀጣይ ደግሞ በሌላ ቪዲዮ እስከምንገናኝ እዚህ ላይ ቻው ቻው እንላችኋለን። መልካም ቆይታ፣
መልካም ቆይታ፣ ሰላማችሁ ይብዛ።
Bye። ሰላም ሁኑልን።
እንብላ።
እንብላ።